ሰላም ጤና ይስጥልኝ፣ ኒና ነኝ። እንዴት ናችሁ? እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ይሄንን channel share፣ comment እንዲሁም subscribe፣ like ለምታደርጉልኝ ሁሉ ከልብ አመሰግናለሁኝ። ዛሬ የሆነች ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ quality የዚህን ያህል interested አይደለም፣ ግን እናንተን ያው የተወሰነ ካሳያችሁና ከረዳችሁ ብዬ ነው። ይሄ ምንም ትልቅ ነገር የለውም። አዎ ሶደሬ ሄጄ ነበረ በድጋሚ እንደ አጋጣሚ ጓደኛዬ ነኝ እንሂድ በቃ እንሂድ እንሂድ ተባብለን ድንገት ሄድን። ምክንያቱም ከኛ ሀገር ከአዳማ ሶደሬ ብዙ ሩቅ ስላልሆነ ማለት ነው። ይቅርታ። እና በዚህ በጉዞ ወቅት አንዳንድ ነገሮችን እኔ ከበፊት የማውቀው ሶደሬ እና አሁን ያለው ሶደሬን በትንሹም ቢሆን እነግራችኋለሁ ማለት ነው። በትልቁ አድርገው አስፋፍተው ለመስራት እየሞከሩ ነው። ስለዚህ የግንባታ ስራ እየተካሄደበት ነው። በጣም ደስ ይላል። ለማስፋፋት ያሰቡት ነገር ደስ ይላል። መንገዱም እንዲህ እንደምታዩት ነው። ሰው ይሄዳል፣ ይዝናናል፣ ይዋኛል፣ ይታጠባል እና በጣም ደስ ይላል። አንዳንድ ለውጦችን አይቻለሁኝ። እሱ ምንድነው በፊት እንዲህ አንዳንድ ቦታ ብቻ ነበር እንደዚህ መዋኛ ልብሶች ምናምን ማግኘት። አሁን ግን በየቦታው እዛው ሶደሬ ውስጥም ከበር ውጭም ከበር ውስጥም አለ። ያ ደግሞ የታዘብኩትኝ መኪና ያው ብዙ ጊዜ መኪና ሲኖር ነው ሶደሬ መሄድ ደስ የሚለው፣ ምክንያቱም እስከ ውስጥ ድረስ ይገባል። አሁን ግን መኪናም ባይኖራችሁ ባጃጅ አለ። ባጃጅ ከውጩ በር እስከ ውስጥ ድረስ እስከ አባ ድረስ እስከ መታጠቢያው ድረስ የሚያደርሳችሁ ባጃጅ አለ ማለት ነው። ያው ዋጋው ግን ትንሽ ተመጣጣኝ አይደለም። ምሳሌ ከናዝሬት ሶደሬ 20 ብር ከፍዬ ነው የመጣሁት። ልክ ግን እዛ ግቢ ደርሳችሁ ከውጩ በር እዛ ድረስ ስትሄዱ 10 ብር ትከፍላላችሁ እና ትንሽ ውድ ሆኖ አይቼዋለሁ። ከዛ በተረፈ የበፊቱ ህንጻ እስካሁንም አለ። በጣም ውሃ ይመጣል ይመስለኛል። የአዋሽ አካባቢ ነው። የራሳቸው የሆነ purpose ይኖራቸዋል፣ ግን የማውቀው ነገር የለኝም። በጣም ውሃ አለ። ከግንባታው ጋር ሲሆን ያው በእግራችሁ የምትሄዱ ከሆነ እግራችሁ ይጨቀያል ምናምን ምናምን ነገር። ሌላው ደግሞ ከበፊቱ ያየሁትኝ ለውጥ ምንድነው? በፊት የግድ የሬስቶራንቱ ምግብ ካልሆነ ምግብ መብላት አትችሉም ነበረ። አሁን ግን ይዛችሁ ቤታችሁ ሰርታችሁ መመገብ አትችሉም ነበር። የግድ ሬስቶራንት ውስጥ እንድትጠቀሙ push ያደርጓችሁ ነበር። አሁን ግን ምግብ ይዛችሁ ሳትደብቁ በነፃነት ይዛችሁ ገብታችሁ መብላት ትችላላችሁ። ያ ደስ የሚል ነገር ነው። ሌላው ደግሞ ያልተለወጠ ነገር ቢኖር ጦጣዎቹ እንደዛው እንዳሉ ነው። ግን በፊት ከማውቃቸው በ size ትንንሽዬ ናቸው ማለት።
ምኑን?
ከእንትኑ ጋር ከአረንጓዴው ጋር እንዴት እንደሚያምር!
እሺ ያምራል።
ስቱዲዮ ነው የሚመስለው።
ያ የተነሳችውን ፎቶ ያሳየችኝ ነው። እቺ ጓደኛዬ ነች እና ጓደኛዬ በራሷ አዎ፣ ነይ ነይ hi በያቸው፣ subscribe አድርጉ በያቸው።
Subscribe፣ like ማድረግ እንዳትረሱ፣
share፣ comment።
ያ ረሳሁ። Comment፣ subscribe፣ share ማድረግ እንዳትረሱ።
እሺ አይረሱም።
ከዛ በተረፈ ምንም እንኳን ያው ወደ ውስጥ ገብተን ትልልቅ ነገር ወደ ዋናው ወደ ሬስቶራንቱ ገብተን ትልቅ ነገሮችን መጠቀም ባንችልም በአቅማችን ግን ሜኑውን አስመጥተን እዛ ታች ለመብላት ሞክረናል። ዋጋው የዚህን ያህል አስከፊ አይደለም፣ ተመጣጣኝ ነው፣ ቆንጆ ነው። የውጭና የሀገር ውስጥ ምግቦች አሏቸው። እኛ የሀገር ውስጥ ሳይሆን የውጭ ምግብ ሞክረናል። በጣም ቆንጆ ሆኖ አግኝቼዋለሁኝ። እንግዲህ ሶደሬን ያላያችሁ ወይም ደግሞ ለወደፊት መምጣት ያሰባችሁ ሰዎች ስትመጡ በጣም ያማረና የተዋበን ሶደሬ እንደምታዩት ተስፋ አድርጋለሁ። በፊት ሶደሬ ሶደሬ ብቻ ነበር። አሁን ግን ሪዞርት ነው። ስለዚህ በሪዞርት ደረጃ ሊሰራ ስለሆነ ይመስለኛል ያው construction ላይ ነው ያለው፣ ለዛ ይመስለኛል። ለማንኛውም የዛሬው ቪዲዮ ይሄንን ይመስላል። እንግዲህ እንዲህ በአጋጣሚ ሌላም ቦታ ከሄድኩኝ ያው የቻልኩትን ያህል እናንተ ላሳያችሁ ሞክራለሁኝ። ምክንያቱም ሁሌ complain አለ፣ ቤት ውስጥ ቁጭ ብለሽ ነው የምትሰሪው፣ እስኪ ውጩን አሳይኝ ምናምን ስላላችሁ ነው። እኔ ደግሞ ችላ ምለው ያው ካሜራ ስለሌለ በስልክ ስለሆነ ጥራቱ ትንሽ አይመጥናችሁም ብዬ ስላሰብኩኝ ነው። Anyway እስኪ የአሁኑን ቪዲዮ አይታችሁ ከስር ያላችሁን አስተያየት በ comment ስር ልታስቀምጡልኝ ትችላላችሁ። ኢንስታግራም አለኝ ኒና ምናዬ ብላችሁ follow አድርጉኝ። ፌስቡክ አለኝ ኒና ምናዬ ብላችሁ የምትፈልጉትን ጥያቄ ጠይቁኝ። እንዲሁም ቴሌግራም አለኝ ኒና ኢትዮጵያ የሚባል ቴሌግራም ላይ እኔ ማግኘት ትችላላችሁ። ደብዳቤ ለመጻፍ የምትፈልጉ ካላችሁም ደግሞ ፖስታ ሳጥን ቁጥር አለኝ። ፖስታ ሳጥን ቁጥሬን ከዚህ ከቪዲዮ ስር ለማስቀመጥ እሞክራለሁኝ። መልካም ጊዜ ይሁንላችሁ። ቻው።